አንቺም አታለቅሽም። ሁለተኛ አታለቅሽ። የምር ጌታን የምሬ ነው።
እኔም እኮ ወድጄ አይደለም ማለት ፈልጌው አይደለም።
እኮ ለማን ብለሽ ታለቅሽ?
ፈልጌው አይደለም፣ ለማንም ብዬ አይደለም፣ ለማንም ደስታ ብዬም አይደለም ማለቅሰው።
ማን ደስ ይበለው?
ግን ቆይ አሁን እኔ በእኔ እንባ የሚደሰታልና ላልቅስለት ነው እንደሱ እንዳታስብ። ግን ደግሞ በቃ አለ አይደለ የሆነ ውስጥህን የሚነካ ነገር ሲኖር ምናምን እንደዛ ነው።
አሰላሙ አለይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንደውም ሀገራችን ኢትዮጵያን አላህ ሰላም ያርግልን እና ውድ ቤተሰቦች ዛሬ አጠር ባለች ቪዲዮ መጥቻለሁ ማለት ነው። እሱም ስለ አብርሽና ሩታ ትንሽ ነገር ልላችሁ ነው። ትናንትና ያው ሁላችንም እንደምናውቀው ሩታ በጣም ከፍቶኛል አለች ብለው መጥተዋልና እውነት ለማውራት ያሳዝናል። ግን ደግሞ እነሱም ጥፋት አለባቸው ብዬ አስባለሁ እንደራሴ። ምክንያቱም ቤተሰብ ደስተኛ ያልሆነበት ህይወት ለእነሱም ደስተኛ ሊያደርጋቸው አይችልም። ምክንያቱም ቤተሰብ የእሷን ቤተሰብ ግን የእሱም ቤተሰቦች በተለይ የእሷ ቤተሰቦች ቅር ተሰኝተዋል። ቅር የተሰኙበት ምክንያት ደግሞ ሁላችንም እናውቀዋለን። ያው ሴት ልጅ ግዴታ በወግ በባህሉ ያኔ ከቤተሰብ ተጠይቆ እንደዛ ሲሆን ቤተሰብን ደስተኛ ይሆናሉ ማለት ነው። እነሱ ግን ከቤተሰብ ውጭ ሆነው ከሱም ቤተሰብ ውጭ ሆነው ከሷም ቤተሰብ ውጭ ሆነው ነው እየኖሩ ያሉትና ከምንም በላይ ያስጠላል። እውነት ለማውራት እነሱ ለምን የእሷን ቤተሰብ ሳያስጠይቅ ማስጠየቅ እንደከበደው ራሱ ግራ ገብቶኛል። ያኔ የእሷን ቤተሰብ አስጠይቆ እንደ ወጋችን እንደ ባህላችን ከዛም በኋላ መቀጠል ይችሉ ነበር ደስተኛ በሆነ። ምክንያቱም ቤተሰብ ያልገባበት ነገር በጣም ያስጠላል ሁሉ ነገር። ይሄ ነው አንደኛው የመከፋታቸው መንስኤ ብዬ አስባለሁ። እነሱ ግን ለምን እንደዚህ ውሳኔ እንዳልወሰኑ ግራ ገብቶኛል። ለማንኛውም አይክፋችሁ፣ ሁሉም ያልፋል ማለት ነው። ዛሬ እንደዚህ የተፈተንበት ህይወት ለነገ አስተማሪያችን፣ ነገ ሌላ ቀን ነው በጥቅሉ። ግን ሩታ ማሰብ አለብሽ፣ አስቢበት ማለት ነው። እስከ መቼ እንደዚህ ልትቀጥይ ነው? የሆነ ጸብ ቢፈጠርም እኮ መጨረሻ ላይ አሁን ዙረሽ ወደ ቤተሰብ ነው የምትሄጂው አይደል? ቤተሰብ እኮ የእኛን ደስታ እርግጥ አይጠሉም፣ ግን ደግሞ እኛም ለነሱ ክብር መጨነቅ አለብን፣ ለነሱ ደስታ መጨነቅ አለብን። ቤተሰብ እኮ የኔ ቅር እንኳን ቢላችሁ ለልጃችሁ እኮ ያስባሉ። እኛ ከምናስበው በላይ ለኛ ቤተሰብ ያስብልናል። ቅር ቢላቸውም ግንኙነታችሁ ደስ ባይላቸውም ለአንቺ ይጨነቁ ይሆናል። ግን ደግሞ አንቺም ለእነሱ ክብር መጨነቅ አለብሽ እንዴ። ያን ያክል ቤተሰብም እኮ እናንተ ከተዋደዳችሁ ያን ያክል ቅር ሊላችኋል ብዬ አላስብም። ቢያስጠይቅም ማለት ነው። ሽማግሌ ልኮ አስጠይቆ የእሱን ቤተሰብ ደስተኛ ሆኖ የእሷን ቤተሰብ ደስተኛ ሆኖ ፍቅራቸውን ቢቀጥሉ ይበልጥ ይበልጥ ደስተኛ ትሆናላችሁ። መሆንም ያለበት እንደዛ ነው። እኛ ኢትዮጵያውያኖች ምርጥ ባህል አለን። ሴት ልጅ በወግ በማዕረግ የሴት ቤት የወንድ ቤት ያኔ የወንድ ቤተሰብ ሴት ቤት ሽማግሌ ይልካል። ከዛ የሴት ቤተሰብ ደግሞ እሺ ይላሉ ማለት ነው፣ ይቀበላሉ። ከዛን ድግስም ከፈለጋችሁ እንደዚህም ከፈለጋቸው እንደ ፍላጎቱ ነው ማንኛውም ሰው። ዋናው ነገር ግን ቤተሰብ ክብር ይፈልጋሉ። ከሁሉም ሁሉም ሴት ልጅ ተከብራ በቤቷ እንድትወጣላቸው እንጂ እንደዚህ ዝም ብላ እየወጣች እንደዚህ ጊዜ የምታሳልፍ ከሆነ ደስተኛ የሆኑም የማንኛችን ቤተሰቦች ግልጽ ነው። ስለዚህ እናንተ ደስታችሁን ማግኘት ከፈለጋችሁ ከቤተሰቦቻችሁ አትራቁ፣ ከሷም ከአንተም ቤተሰቦች አትራቁ። ደግሞ ለቤተሰብ ክብር ይኖራችሁ ብዬ አስባለሁ። እንደራሴ መሆንም ያለበት እንደዛ ነው። በወጋችን በባህላችን በቤተሰብ አስጠይቀን ያው አሁን ዘመን መጀመሪያ ተገናኝተው ብዙ ነገር ካሳለፉ በኋላም ቢሆን ትዳር የሚመሰረተው ግን ደግሞ ግዴታ ቤተሰብን ማስጠየቅ ግድ ነው። የሴት ቤተሰብ ግዴታ መጠየቅ አለባቸው። ከዛም በኋላ ወደ ትዳር ይገባል ማለት ነው እና ወጋችንን ባህላችንን አታበላሹ። ስለዚህ ደስታ ማግኘት ከፈለጋችሁ ከቤተሰቦቻችሁ አትራቁ። ቤተሰብ ደስተኛ ያልሆነበት ህይወት ደግሞ መጨረሻ ላይ ራሱ ኪሳራ ነው የሚሆነው። ደግሞ ቤተሰብ ደስተኛ አልሆነም ብሎ ለማለት ከባድ ነው። ምክንያቱም እሷ ለራሷ ለቤተሰቦቿ ክብር የላትም እንጂ ቤተሰቦቿን አላስጠየቀችም እንጂ እነሱ እኮ ይሄ ግንኙነታቸው እንጂ ያስጠላቸው በወጋችን በባህላችን ከሆነ ያስጠላቸዋል ወይም የእነሱን ግንኙነት ይጠሉታል ብዬ አላስብም። ግን ቤተሰብ ያስቀየማቸው ነገር ምንድን ነው? ወንድሟን እህቶቿን ያስቀየማቸው ነገር ምንድን ነው ብለን ስናስብ እንደ ማንኛውም እኛም ሴት ነን፣ ማንኛውም ቤተሰብ የሚያደርገው ነው። ለምን በወግ በባህሏ ለምን ተከብራ ከቤቷ አልወጣችም፣ ለምን አልተጠየቅንም ብለው በልጃቸው ብዙ ነገር ይሰማቸዋል። ይህ ደግሞ የሩታ ቤተሰቦች ብቻ ሊያደርጉት የሚችሉ ሳይሆን የማንኛችንም ቤተሰቦች የሚያደርጉት የሚሉት ነገር ነው። ስለዚህ አንተም በወግ በባህላችን ቤተሰቦቿን አስጠይቀህ የግል አድርገህ ያለምንም መናደድ ያለምንም መከፋት መኖር ትችላላችሁ አይደለም? እንደዛ እኮ ነው። ያኔ ይህን ያክል ጊዜ አሳልፋችኋል። ከእንግዲህ በኋላ ደግሞ ወደ ትዳር ገብታችሁ እንደ ልባችሁ መኖር ትችላላችሁ ማለት ነው። ቤተሰብ ደግሞ እኛ የወደድነው ነው። በአሁኑ ዘመን እንደ ድሮ አይደለም፣ ይወዳሉ። እኛ ደስተኛ ከሆንላቸው እነሱም ደስተኛ ናቸው። ግን ደግሞ ለእነሱም ክብር እኛ መጨነቅ አለብን። እነሱም የእኛን ክብር ይፈልጋሉ። ምክንያቱም ቤተሰብ ያልገባበት ከሱም ይሁን ከእሷም ቤተሰብ ማንም አልገባበትም። ለዛም ነው ደስታ የራቃችሁ ማለት ነው። ስለዚህ እስኪ አብርሽ ሽማግሌ ይላክ የምትሉ እስኪ አስተያየታችሁን በ comment አስቀምጡልኝ። እና ስለዚህ አብርሽ ያው ከእንግዲህ በኋላ ቤተሰብ ማስጠየቅ አለበት። የእሷን ቤተሰቦ የእሱን ቤተሰቦ እንደዚህ ተገናኝተው ምናምን እንደዚህ በቤተሰብ ከሆነ ማንኛውም ነገር ላይ ቤተሰብ ከገባበት በጣም ደስ ይላል። መጨረሻውም ያምራል፣ ደስታችሁም ይመለሳል ማለት ነው። ስለዚህ እኔ ለምን አብርሽ ሽማግሌ ለመላክ እንዳገደው ብቻ ግራ ገብቶኛል። ምክንያቱም ቤተሰብ ደስተኛ ያልሆነበት ነገር ከባድ ነው። እኛ ቤተሰቦቻችን እዚህ ደረጃ ለመድረስ ብዙ መስዋዕት ከፍለው ነውና፣ ስለዚህ እኛም ደግሞ የቤተሰብን ሀቅ የቤተሰብን ክብር ማስከበር ራሳችን አለብን። ቤተሰቦች አስተያየት።